ሰላም፣ እንዴት ሰነበታችሁ? ይህ ሀቅና ሳቅ ሚዲያ ነው። እንግዲህ ሀቅና ሳቅ ሚዲያ በዕለተ ሐሙስ የተለያዩ ሀሳቦችን ወደ እናንተ እናጋራለን። እንደምታውቁት ባለፈው ሳምንት ከስፍራው ቴዎድሮስ አያሌው ያደረሰን ሀሳብ አለ። ዛሬም በተመሳሳይ ሰዓቱን ጠብቆ የቴዎድሮስ አያሌው ሀሳብን እናጋራችኋለን። ከዛ ፊት ግን ባለፈው ሳምንት እኔ ቃል ገብቻለሁ፣ የትግራይ ትንታግ ወለዶ ወጣቶች ይዤ ቀርቤ ሀሳባቸውን እንዲያጋሩን፣ በተለይ ደግሞ አደረጃጀቱ ምን ይመስላል፣ የት የት አካባቢ ነው ይህንን አደረጃጀት የጀመራችሁት፣ አላማውስ ምንድን ነው የሚለውን በገባሁት ቃል መሰረት ዛሬ ሀሳባቸውን ሊያጋሩኝ የስልክ መስመር ላይ ይገኛሉ። ከዛ ፊት ግን አንድ ሀሳብ እኔም ማጋራት ፈለግኩኝ። ትላንትና የሰማነው አሳዛኝ ዜና አለ። አንድ የሰላሌ ወጣት፣ ሰላሌ ተወላጅ ወጣት የደረሰበትን አደጋ ሰምተናል። ምናልባትም ለማየት ስለሚዘገንን ብዙዎቻችን ለማየትም ፈቃደኞች አይደለንም። ነገር ግን ይህ ድርጊት የእውነት ኢትዮጵያዊ በኢትዮጵያዊ ላይ የፈጸመው ድርጊት ነው ወይ? ከሆነስ፣ እውነት ከሆነስ፣ ከኢትዮጵያዊ ከሆነ ይሄ ድርጊት የተፈጸመው በምን ምክንያት፣ የማንን ዓላማ ለማራመድ የተደረገ ድርጊት ነው? እንደምታስታውሱት አንድ ወቅት ላይ እዚህ ስቱዲዮ አንድ እንግዳ ጋብዤ ነበረ። ያ ወጣት ኢትዮጵያዊ ኢትዮጵያዊ ላይ እንዲህ አይነት ጭካኔ የተሞላበት ፍጻሜ አያደርስም፣ ነገር ግን ሻዕቢያ ያሰለጠነው ከሆነ ብቻ ነው ብሎ ሀሳቡን ያጋራን ላጋራችሁና ተመልሰን እንገናኛለን።
አሁን ብዙ ትግራዋይ ምንድን ነው የሚመስለው? አማራዎች የሚገድሏቸው ነው የሚመስለው። አሁን አማራ ገደለው፣ ለትግሬ ገደለው፣ ለትግራይ እንደዚህ በዩኒቨርሲቲ በየትኛውም ይገደል ነበር። ግን በኢሳያስ ትዕዛዝ ነው። በኢሳያስ ትዕዛዝ ኢሳያስ ያሰለጠናቸው እነዚህ አርበኞች ግንባር ከፋኝ ምናምን ሲባሉ የነበሩ እነሱ ናቸው የሚገድሉ። ሌላ ኢትዮጵያዊ የሚገድል የለም በጭራሽ። ኤርትራ የሰለጠነ ካልሆነ በስተቀር ማንም ኢትዮጵያዊ ለኢትዮጵያዊ አይገድለውም።
መልካም፣ እንግዲህ እንደተመለከታችሁት ይህንን ድርጊት ሊፈጽም የሚችል በጭካኔ የተሞላ ስልጠና የወሰደው ኢትዮጵያዊ ነው ብለን ልናስብ እንችላለን። ነገር ግን እውነታውን ከዛም በኋላ እኔ ይህንን ኢንተርቪው ካቀረብኩኝ በኋላ እዛ አካባቢ ሰልጥነው በተለይ ደግሞ ኢትዮጵያን ለማፍረስ የተለያዩ፣ በነገራችን ላይ ወደ 11 አካባቢ የፖለቲካ ተቃዋሚዎች በሚል ስያሜ ኤርትራ ውስጥ መሰልጠናቸው ይታወቃል። በዛ ወቅት ከሚሰለጥኑት የስልጠና ሂደት ዋነኛው ልክ የኤርትራ የውጭ ፖሊሲ ተብሎ ያኔም በተገለጸው መሰረት የራሱን ምንድን ነው ዛፍ በራሱ ቅርንጫፍ ይቆረጣል የሚለውን አስተሳሰብ የሚያራምድ ስልጠና እንደሚሰጣቸውም በወቅቱ ከነበረን ፕሮግራም ማስታወስ ይቻላል። ምናልባት ተመልሳችሁ ፕሮግራሙን ማየት ትችላላችሁ። ብዙ ጊዜ እሱ ፕሮግራም ደጋግሞ ቢያዩት ወይም ደግሞ ያላዩት ሰዎች ቢያዩት ችግሮቻችንን በቀላሉ መነሻቸው ከየት እንደሆነ መረዳት እንችላለን ብዬ አምናለሁ። እና ዛሬም ሰሞኑም ትላንትም ያየነው ማናያቸውም የተለያዩ አሳዛኝና አሰቃቂ ድርጊቶች በነማን እንደሚፈጸሙ፣ ያንን ድርጊት ለመፈጸም ደግሞ ያንን ስልጠና ማን እንደሰጣቸው መረዳት ይቻላል። በጣም በሚገርም ሁኔታ እኔ ሰሞኑን ትላንትም አንስቼው ነበረ። ሌተናል ጀነራል ዮሐንስ ገብረ መስቀል ያ የጻፉት አዙሪት የተሰኘ መጽሐፍ፣ እሱን ደግሞ ባነበብን ቁጥር ምን ያህል ኢትዮጵያ ላይ የተጋረጠውን አደጋ ማን ሴራውን እንደጠነሰሰ፣ መነሻው ከየት እንደሆነ ለመረዳት ያስችለናል። ደግሞም ችግሩን ካላወቅነው መፍትሄም ስለማናበጅለት ችግሮቹ ከየት ይመነጫሉ ብሎ ማወቅ ማጥናትም መሰረታዊ ነገር ነው ብዬ አምናለሁ። እንግዲህ ለመላው ቤተሰቦቹ በአጠቃላይ በዚህ ወጣት ላይ የተሰማንን ሀዘን መግለጽ ይጠበቅብናል። ጽናቱንም እንዲሰጣቸው፣ እግዚአብሔርም እንዲያጸናቸው በዚያው አጋጣሚ በሀቅና ሳቅ ሚዲያ ስም መልእክቴን ማስተላለፍ እፈልጋለሁ። ወደሚቀጥለው ፕሮግራማችን እንለፍ። ባለፈው ሳምንት በገባሁት ቃል መሰረት ከትንታግ ወለዶ ትግራይ ወጣቶችን ጋብዤ እዛ አካባቢ ያለውን እንቅስቃሴ እንዲያጋሩን አቀርባቸዋለሁ ባልኩት መሰረት እዛው ትግራይ ነው የሚኖሩት፣ ነገር ግን በስልክ ሀሳባቸውን ያጋሩናል። በእርግጥ ዛሬም በእነሱ ላይ የተነሳ ትልቅ ምንድን ነው የሚባለው ሆን ብሎ ስምን የማጥፋት ያው የተወራረሰው ታሪክ ነው። ትላንትም ህወሓቶች ስም በማጥፋት በማጠልሸት ስለሚታወቁ ዛሬም ወጣቶቹ ላይ ተመሳሳይ አይነት የስም ማጥፋት ዘመቻ ይካሄዳል። ከነዚህ የስም ማጥፋት ዘመቻዎች አንዱ የትንታግ ወለዶ መስራቾች አዲስ አበባ ሆነው ነው ትግራይ ላሉት ወጣቶች የሚመሯቸው ወይም የሚያደራጇቸው የሚል ስም የማጥፋት ዘመቻ ከፍተውባቸዋል። ነገር ግን በቀጥታ ከትግራይ ነው ስልካቸውን ደውለን ድምጻቸውን የምንሰማው። በዚሁም ጉዳይ ላይ ሀሳባቸውን ያጋሩናል። ለዛሬ አብረውኝ ቆይታ የሚያደርጉ ወጣቶች ወጣት መሐሪ ይስፋና ዮሐንስ ገብሩ ይባላሉ። ከዚህ በኋላ እንግዲህ ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ።
አመሰግናለሁ። መሐሪ ይስፋ።
አቤት አቤት።
እንግዲህ በትንታግ ወለዶ ትግራይ አንዳንድ ሀሳቦችን እንድታጋራን ነው እንግዲህ ዛሬ በስልክ መስመራችን እያናገርን ያለ ነው። የመጀመሪያው ጥያቄ የሚሆነው አዲስ አበባ ሆኖ ነው ይህንን አደረጃጀት የጀመሩት የሚል ስለ እናንተ የሚወራ ነገር አለ። የእውነት የት ነው ያላችሁት?
ኦኬ፣ በትግርኛ ላድርገው፣ ማለት እኛ ያለነው መቀሌ ስለሆነ እና ለአድማጭ እንዲመቸው ብለህ በትግርኛ ቃለ መጠይቅ ብናደርገው ምን ይመስልሻል?
እሺ፣ ይቻላል፣ ይከኣል እዩ። ቀጥል።
እሺ፣ ትንታግ ወለዶ ትግራይ መስረቲ ተባሂሎም ኣብ ኣዲስ ኣበባ ኮይኖም እዮም መንእሰይ ለተሓባበሩ ኣለዉ ዝብል ብናይ ኣብ ወፃኢ ዝርከቡ ሚድያታት ዝገልፅ ኣለዎና ማሕበራዊ ሚድያ ዝውረ ዘሎ ሓደ ሓደ በረርቲ ወረታት ወረ ካብ ወረ ዝሓለፈ ምንም ትርጉም ለይ ምኳኑና ኣንሕና ኣብ ባይታ ኣብ ሙሉእ ትግራይ ላዘርና ምንቅስቃስ ብዕሊ ሃም ሰርሕ ከም ዘለና እየ ክነግረክ ዝኽእል።
መልካም። እሺ፣ አሁን ያው ትግራይ እንዳላችሁና ያው እንቅስቃሴያችሁም በትግራይ አካባቢ እንደሆነ መስራቾቹም በትግራይ አካባቢ እንደሆነ ያላችሁት ገልጸህልኛል። እስቲ የትንታግ ወለዶ የተመሰረተበት ዓላማ ምንድን ነው?
ኦኬ፣ ትንታግ ወለዶ ትግራይ ዝተመስረተሉ ፈለማ ጥቅምቲ 6 2017 ዓመተ ምህረት ኣብ ከተማ ዓብዪ ዓዲ ተመስሪቱ። እዚ ዝተመስረተሉ ዕላማ 10 ዕላማታት ኣለዎ። መንእሰይ ትግራይ ለልዕሎም ኣብ ትግራይ ሰላማዊ ቃልሲ ክንቃለስ ተኮይንና ኢሉ መሰረታዊ ናይ ትግራይ ፀገማት ተገንዚቡ 10 ዕላማታት ኣለዎ። ካብኣቶም ድማ እቶም 10 ዳይሬክት እንታይ ስሙ ሓደ ናይ ህዝቢ ትግራይ ብሄራዊ ረብሓታት ብሰላማዊ ቃልሲ ምርግጋፅ፣ እቲ መበል ካልኣይ ካብ ውሽጢ ይምፃእ ካብ ደገ ጭቆና ዘይምቕባል፣ ንጭቆና ምቅላስ፣ ሳልሳዋይ ህዝቢ ትግራይ ንዓመታት ዝኸፈሎ ክባር መስዋእትነት ኣብ ጫፍ ንምብፃሕ ዝተሰዋእናሉ፣ ማለት ህዝቢ ትግራይ ዝተሰውአሉ መስዋእትነት ዝኸፈለሉ ኣብ ዕላምኡ ንምብፃሕ ማለት እዩ። ራብዓይ ድንቁርናን ድሕረትን ካብ ትግራይ ምውጋድ፣ ሓምሻይ ወለዶኣዊ ሕቶታት ብወለዶ ክምለሱ ምግባር፣ ሻድሻይ መሰረታዊ ድሌትን ባህግን ህዝቢ ትግራይ ዘየኽብር ስርዓት ብትሪ ምቅላስ፣ ሻብዓይ ቃልሲ ህዝቢ ትግራይ ዝሓሸሸ ስርዓት ብሕጊ ክሕተት ምቅላስ፣ ሻምናይ ህዝቢ ትግራይ ብፖለቲካዊ፣ ኢኮኖሚያዊ፣ ማሕበራዊ ሰላማዊ ርክባቱ ምስ ክልላትን ጎረባብቲ ሃገራትን ስጡም ርክብ ክህልዎ ምቅላስ፣ ታሽዓይ ባህግታት ህዝቢ ትግራይ ዝኾኑ ሰላም፣ ልምዓት፣ ዲሞክራሲ፣ ፍትሒ ኣብ ትግራይ ክሰፍኑ ምግባር፣ 10ይ ኣንጻር ሃለዋትን ድሕንነትን ህዝቢ ትግራይ ዝኾኑ ሓይልታት ብሰላማዊ መንገዲ ኣትሪርካ ምቅላስ ዝብሉ እዮም። እዚኦም ንሕና ሰላማዊ ቃልሲ፣ እቲ ቃልስና ሰላማዊ ምዃኑና ባህጊ ህዝቢ ትግራይ ኣገናዚብና ዝተለዓልና ምዃንና፣ ካብኡ እዚ ቃልሲ እዚ እውን ናይ መንእሰይ ወለዶ ምዃኑ፣ ናቲ መንእሰይ ወለዶ ናቲ ህዝቢ ትግራይን መስዋእትነት ዝኸፈለሉ ናይ ምዃኑ እየ ክነግረክ ዝኽእል። እዚኦም ዝመስሉ እዞም ዕላማታት ንሕና ዝተለዓልናሎም።
መልካም፣ እንግዲህ 10 ዓላማዎችን ይዘው እንደተነሱ ነው ሲገልጽልን የነበረው ወጣት መሐሪ ይስፋ። 2017 ጥቅምት ወር ላይ በአብይ ዓዲ ማለት ተንቤን ነው የተመሰረተው። 10 ዓላማዎችን ይዞ ተመስርቷል።
ከመሰረቱት የዓላማዎች ዝርዝር አንዱ አንደኛ መታገል ካለብን ሰላማዊ ትግል ነው የምናደርገው በሚል ዓላማ የተመሰረተ ነው። ይህም የትግራይ ሕዝብ ብሔራዊ ጥቅም ማረጋገጥ፣ ድንቁርናና ኋላቀርነትን ከትግራይ ማስወገድ፣ ጭቆና ከየትም ይምጣ ከውስጥም ከውጭም ይምጣ ጭቆና ጭቆና ስለሆነ ይህንን ጭቆናን እንታገልና እናስወግዳለን ይላል። ከጎረቤት ክልልም ከጎረቤት አገርም ያለን ግንኙነት ሰላማዊ ማድረግን መሰረት ያደረገ አደረጃጀት ዓላማ ይዞ እንደተነሳ ነው ሲገልጽልን የነበረው። አመሰግናለሁ። መሰረታዊ ሀሳቦቹ ይህን ይመስላሉ። ግን ብዙ ጊዜ ይህንን መልካም ሀሳብ በተለይ ደግሞ በትግራይ ታሪክ ሰላማዊ ትግልን እናካሄዳለን ብላችሁ በክልሉ ባለው ደግሞ የሰላማዊ ትግልን ተጻራሪ ከሆነው ህወሓት ሰንሰለቶች፣ ካድሬዎች፣ በተለይ ደግሞ ሴሉ በደንብ ርዝራዡ ካልጠፋው ህወሓት ጋር በምታደርጉት ትግል ብዙ ከባድ ችግር ውስጥ እየገባችሁ እንደሆነ ከተመሰረተበት ጊዜ ጀምሮ እስከ ትላንት እስከ ዛሬ ድረስ ብዙ ችግሮችን እየተጋፈጣችሁ እንደሆነ እናውቃለን። እና እነዚህን ችግሮች እንዴት ነው የምትታገሉት ያላችሁት? ምናልባት ይሄ ከባድ የሆነው መታገል ሰላማዊ ትግልን ወደ ሌላ ትግል እንዳይመራባችሁ እስከምትሰጉ ድረስ ያለውን የአካል የስነ ልቦና ጉዳት ለመታገል ምንድን ነው እያደረጋችሁት ያለ እንቅስቃሴ? ምናልባት ወጣት ዮሐንስ ገብሩ በዚህ ሀሳብ ቢገልጽልኝ ይህንን ሀሳብ።
ሄሎ።
ሄሎ ዮሐንስ።
አቤት፣ አቤት።
እንዴት ነህ? እንዴት ነው ጉዳዩ? ትግሉ በጣም ከበድ ብሏል። እዛ ካለው የህወሓት ሴል ጋር የምታደርጉትን በተለይ ደግሞ በጦር አመራርነት የጦር አመራሮች ከሚባሉት ጋር የሚደርሱባችሁን ጫናዎች እንሰማለን። የአካል ድብደባ ሁሉ የደረሰባቸው የእናንተ አባላት አሉ። ታስረውም በእናንተ ድምፅ የተፈቱ ወጣቶች እንዳሉ ሰምቻለሁ። እና ይህን ጉዳይ እንዴት ነው እናንተ በድል ለመወጣት እየጣራችሁ እየተንቀሳቀሳችሁ ያላችሁት?
ጥሩ፣ መጀመሪያ ይሄ እድል ስለሰጣችሁኝ በጣም አመሰግናለሁ። እና እዚህ ስላለውም በትግርኛ ይቻላል? ትግርኛ
ይቻላል፣ ይቻላል፣ ይቻላል።
እዋ፣ ሕጂ እቲ ዝበልክዮ እቲ ፅዕንቶታት፣ እቲ ማእሰርቲ ምጭዋይ ዝበሃል ተጋኒኑ እዩ ማለት ጠንኪሩ እኒኦ። ኣነ ኸዚ ወዲ ዓብዪ ዓዲ እየ፣ ዓብዪ ዓዲ እየ ዝነብር። መቐለ እኒኦኹ። ካብቱ ናለመቑነ ዝተፈጠረ ኩነታት ንኣርሚ 60 ዋላ ሊስት ወረቐት ሒዞም እውን ምስ ምንቅስቃስ ናይ ትንታግ ኣተሓሒዞም ይሃድኑና ኣለዉ። መቐለ እኒኦኹ ኣነ ምስ ኢለ ምስ ቤተሰብ ተፀጊዐ ክኸድ እውን ይኽእል ኢላው እዚ ኩነታት ኣብዚ ወቅቲ እዚ በተለይ ኣርሚ 60 ምስቲ ናይ ኣብኡ ለሎ ደጋፊ ካልታ እኞ ደገፍቲ ለውጢ፣ ደገፍቲ ለውጢ ለይኮኑ ብዝብል እውን ኣምትሩ ለሕለፍዎ እቲ ሕማቕ ኣመፃፅኣ ናይ ፒፒ ወይ ናይ ትግራይ ደጋፊ እናተባሃሉ ዝተፈላለዩ ሕማቕ እዩ እኒኦና። ብጣዕሚ ሕማቕ እኒኦ። ዝተገረፉ መምሃራን እውን እኒኦ። ገብረ ዋህዳር ዝበሃሉ ብዙሕ ማሕበራዊ ሚድያ እውን ተሓላሊፉ ነይሩ። ዝተኣሰሩ እኒአው ዘይተጠየቑ። ስለዚ ብዙሕ ዓፈናን ብዙሕ ምንግልታዕን እዩ ዘለዎ ማለት እዩ።
ብዙ ጊዜ ከእንደርታ፣ ራያ፣ ዓጋመ፣ ዓብዪ ዓዲ፣ መቐለ፣ 70 እንደርታ አካባቢ ላይ ያለውን የጊዜያዊ አስተዳደሩን ድጋፍ ከህወሓትን ከምትቃወምበት ዓላማ አንጻር ሌላ ቅርጽና ሌላ ትርጉም እንዲሰጠው ይደረጋል እና ምናልባት የእናንተ አደረጃጀት የት ድረስ ይሸፍናል? ሌሎቹ አካባቢዎችስ አደረጃጀታችሁን አስፍታችሁታል ወይ?
ግርም፣ ዘለልዐልክዮ ይለዓል እዩ። መቸም እቶም ናቶም ፕሮፓጋንዲስት ኣብ ወፃኢ ኮይኖም ናቶም ኣፍ ኮይኖም ዝዛረቡ፣ ናቶም ስፔሻሊቲ ናይ ህወሓት ሓንቲ ዓመት ዝረገፀና ስርዓት ናቶም ርስቲ ገይሮም ዝወስዱ ናቶም ኣፈ ቀለጣታት እናገርዎ እዩ እምበር፣ ኣንሕና መላእ ትግራይ መንእሰይ ወዲና፣ ካብ መላእ ትግራይ ተኣስም መንእሰይ ወዲና ኢና ንቃለስ ኣለና። እና ኣጋጣሚ ኣብተን ሸውዓተ ተኣስምታት ኣብ ምብራቃዊ ዞባ፣ ኣብ ደቡባዊ ዞባ፣ ደቡብ ምብራቅ፣ ኣብ ተንቤን፣ ማእኸላይ እውን ኣብ ተንቤን ብዕሊ ምስ ህዝቢ ኮይና ምስ ኣብቲ መንግስቲ ተኣስሙ ዘሎ ኣጋጣሚ ዝሰራሕናዮ ኣሎ እምበር ኣብ ኩሉ ከባቢ መላእ ተኣስምቲ መንእሰይ ወዲብና ኢለና ብሕቡእን ብጋህድን ማለት እዩ። ከዚ ኣጋጣሚ ሸውዓተ ከተማታት ብዕሊ ተኣስሙ ጌርና ኢና ፎቶ ተልዒልና ምናምን ገልና ባዕልና ለለናዮ ማለት እዩ። እምበር እቲ ልውረ ወረ ስቕ ኢሉ ማይ ልቋፀር የኾነ እዩ። እቲ ናይ ባዕላቶም ፕሮፓጋንዳ እቲ ህዝቢ ሰላማዊ ቃልሲ ከይቃለስ በሪ ንምዕፃይ ዝገብርዎ ነገር እምበር መላእ ትግራይ ተኣስሙ ወዲብና ኣለውና። ኣክሱም ኣለና፣ ኣብ ሽረ ኣለው፣ ሰሜን ምዕራብ ስፔሻል ኣብቲ ወርቂ እንታይ ስሙ ኣብቲ ሸፊቶምሉ ዘሎ ወርቂ ሽፍትነት ዝስርሐሉ ዘሎ ወርቂ እንታይ ስሙ ዝዘርፍ ኣለዎ ከባቢ ኣብኡ ብዙሕ መንእሰይ ኣለና። ኣብ ማሕበራዊ ሚድያ እውን ይናገሮም ኣጋጣሚ ወፂኦም ይናገሩ ኣለዉ። መንእሰይ ቃልሲ ናብ ኩሉ ከባቢ እዩ ክብለካ እየ ደልየ እምበር ኣብዚ ምንም ፍሉይ ምትእስሳር እንታይ ስሙ ዘለዎ ኣይኮነን። በቃ ኣብዚ ከባቢ እዚ እቲ ገዲቡ እንታይ ስሙ ዝብሎ ቃልሲ ኣይኮነን። ኣብ መላእ ትግራይ እቲ ቃልሲ ተቃፂሉ እዩ። ምንም እዚ ቃልሲ እዚ ዝመልስ ሓይሊ የለ። ህወሓት ባዕላ ስፔሻሊ ኣብታ ጉባኤ ከይደ እየ ትብል ህወሓት እሶም እናፃዕረ ሞት ዝገብርዎ ፕሮፓጋንዳ ተዘይኮይኑ ማይ ዝቋፅር እንታይ ስሙ ዘረባ ኣይኮነ። እቲ ኣብዘን ዝተወሰነ ከባቢታት ግዝያዊ ምምሕዳር እንታይ ስሙ ዘለወን ከባቢ ዝተሓፀረ እዩ ዝብልዎ ማይ ዝቋፅር ኣይኮነ። ሃም መንእሰይ እውን ይገልፀና እዩ። ድሑር ኣተሓሳስባ እዩ ለብሰሩ ንብሉ ኢና ንቃለስ ዘለና ባይዘወይ። እቲ ድሑር ኣተሓሳስባ 50 ዓመት ዝተኸልዎ ከባቢያውነት እንታይ ስሙ ገለ ገይሮም ዝሸኸልዎ ህዝቢ ላጨቆኑ እቲ ዝሓትት ሽማሽም ልሃቡ ኳኾይቶ እንታይ ስሙ ገለ ላፀለሙ ፀላኢ እንታይ ስሙ ገለ ምስኣል እዚ ዝገብርዎ ከይዲ ተዘይኮይኑ ማይ ዝቋፅር እንታይ ስሙ ዘረባ ኣይኮነ። ኣንሕና መላእ ትግራይ ኢና ንቃለስ። ኣብ ምስ ህዝብና ኮይና ኢና ንቃለስ ኣለና። ኣብ ህዝብና ዝረኽቦ ነገር ኢና ንረክብ። ኣብኡ ንጋፈጥ ኢና። ቃልስና ሰላማውን ሰላማውን ጥራሕ እዩ። እቲ 50 ዓመት ዝመፅዎ ኣካይዳ ሉ ኢና ንቃለስ ኣለና። 50 ዓመት ብጥይት ህዝቢ የምራሕ እዩ። ብስሩ ሰላማዊ ቃልሲ ልዞም ሰባት እዚኦም እዞም 50 ዓመት ናብ 60 ወለዶ 1967 ዓመተ ምህረት ዝወፀ ወለዶ ብጣዕሚ ኢና መንገዲ ስሕተት እንደይ ጥፍኣት ስለለጠፈ ኣሕና ብሰላማዊ ቃልሲ ነምህሮም ኢና ኢልና ኢና ተላዒልና ዘለና። እዚ እውን ንገብሮ ኢና፣ ምንም ጥርጥር የብሉ። እሶም ዝሰርሕዎ ፕሮፓጋንዳ ማይ ዝቋፅር ይኾነ ኣብዚ ሎሚ ኣብዚ 21 ክፍለ ዘመን ህዝቢ ነቒሑ ስለለሎ ማሕበራዊ ሚድያ እውን እንታይ ስሙ ተነፂሎም እዮም እዞም ሰባት እዚኦም። ኣንሕና ኣብ ኩሉ ከባቢ ትግራይ ሃም ዘለና እየ ክነግረክ።
መልካም። ቀደም ሲል ዮሐንስ በገለጸው ሀሳብ ላይ ምናልባት የአማርኛ ትርጉሙን ትንሽ ሀሳቤን ላጋራችሁ። አጋጣሚ ሆኖ የአብይ ዓዲ ተወላጆች ናቸው ተንቤን አካባቢ። ነገር ግን እየታደንን ስለሆነ አሁን ራሱ መቀሌ ነው ያለሁት ይላል። ምክንያቱም ትግሉን ለማጠልሸት ወይም ደግሞ እንቅስቃሴውን ለመግታት የህወሀት ካድሬዎች እያደረጉት ያሉትን ሀሳብ ባነሳሁለት ጥያቄ መሰረት የሰጠኝ መልስ ነው። እንግዲህ አንድ ፎቶግራፍ አሳያችኋለሁ። ሰሞኑን አብይ ዓዲ አንድ አስተማሪ በአርሚ 60 በሚባል አደረጃጀት ውስጥ ወይም የውትድርና አደረጃጀት ውስጥ ያሉ ወጣቶች ያደረሱበትን የአካል ድብደባ የሚያሳይ በተለያዩ ማህበራዊ ድረገጾች ሲንቀሳቀስ ነበርና እሱን ምስል እናያለን። አንዱ ሊያጠቋቸው ወይም ሊያደናቅፏቸው ካሰቡበት አንዱ መንገድ እንደዚህ አይነት ድርጊቶችን በመፈጸም ወጣቱ የተነሳበትን የሰላማዊ እንቅስቃሴ ትግል ለማኮላሸትና ለማደናቀፍ የሚደረግ እንቅስቃሴ እንደሆነ፣ ከዚህም የተነሳ ከትውልድ አካባቢያቸው ድርጅቱን ወይም ደግሞ አደረጃጀቱን መስርተውት ከሚኖሩበት አካባቢ ርቀው ወደ መቀሌ እንዲመጡ ተገደዋል። ለህይወታቸው አደጋ ወይም አስጊ ስለሆነ። በተጨማሪ ምንድነው የዚህ እንቅስቃሴ ዓላማ ለማደናቀፍ በሚደረግ እንቅስቃሴ ውስጥ የተለያዩ በተለይ ጊዜያዊ አስተዳደሩ እስከ ዛሬ ድረስ የተለያዩ መድረኮችን አዘጋጅቶ ያሳካቸው የሚባሉ አካባቢዎች እንደርታ፣ ዓጋመ፣ ተንቤን፣ ወደ ራያ አካባቢ ነው እና እነዚህን አካባቢዎች የሚደረግን ትግል ጽንፈኛ በሆነ ወይም በአካባቢያዊነት የተመሰረተ ነው በሚል ስማቸውን ለማጥፋት ለማጠልሸትም የሚደረግ ነገር አለና ይህ መረጃ ደርሷቸው ከሆነ የት ድረስ ነው የእናንተ አደረጃጀት የሚለውን ሀሳብ ሲያጋራኝ መሓሪ፣ ያው የተለመደ ስም የማጥፋት ስራቸውን እየሰሩ እንደሆነ ከገለጸልኝ በኋላ በሽፍትነት ወርቅ ከሚዘርፉበት አካባቢ ሽሬ ሳይቀር አደረጃጀታችንን እያሰፋን እንገኛለን። በአጠቃላይ በመላው ትግራይ ይህንን አደረጃጀት አስፍተን እየታገልን ነው። እርግጥ ነው ህወሀት በጻረ ሞት እንቅስቃሴ ውስጥ ያለ ድርጅት ነው። ምናልባትም ጉባኤው ባካሄደበት ወቅትም ያየነው ይህንን ስለሆነ በተለይ በ60ዎቹ አካባቢ የነበረው የጥፋት ትውልድ እኛ በሰላማዊ ትግል ለማስወገድ ጥረት ላይ እንገኛለን፣ እናሳካዋለንም የሚል ሀሳብ ነው ያጋራኝ። እሺ፣ አንድ የመጨረሻ ጥያቄ ላቅርብ። ስላደረጋችሁት ሀሳብ የማጋራት እውነት በጣም አመሰግናለሁ። ምክንያቱም እንዲህም ስላደረጋችሁ ምን ሊመጣባችሁ እንደሚችል ስለምገምትና በዚህ ድፍረትና በራስ መተማመን እኛም ጋር ሀሳባችሁን ገልጻችሁ በተለይ ደግሞ የትግራይ ሕዝብ እንዲሰማው በትግርኛም እንዲሆን ጠይቃችሁኝ እሱም እንዲሆን ደስ ብሎኛል። በቀጥታ ወደሚመለከተው አካል በቋንቋው እንዲደርስ ስላደረግን። በቅርቡ እንግዲህ እናንተን ለማግኘት አንዱ ምክንያት ከሆነኝ በሪፖርተር ጋዜጣ የወጣው የትንታግ ወለዶ የትጥቅ ትግል የሚመስል ሀሳብ ስትቃወሙት ነበር። ባለፈው ሳምንትም በተወሰነ መንገድ እኔ ሀሳቡን አጋርቻለሁ እና የእውነት እናንተ በትጥቅ ትግል ለማስወገድ የምታስቡት አካል አለ ወይ? የምታደርጉት እንቅስቃሴ ኃይል የተሞላበት ነው ወይ? ለምንድን ነው ያ ሀሳብ በሪፖርተር ጋዜጣ የቀረበው? በሪፖርተር ጋዜጣ ሀሳቡን እንዲሰጥስ እናንተ የወከላችሁት ሰው አለ ወይ? ከዛስ በኋላ ከሪፖርተር ጋር በምን አይነት ሁኔታ ነገሩን የእናንተ እንዳልሆነ እናንተን እንደማይወክል ምን አደረጋችሁ?
እሺ፣ ግርም። ኣንሕና ትምስረት ዘለና ኣብ ዝዓንተው ነገር ክኪ ጥቅምቲ 2፣ ጥቅምቲ 6 ወርሒ 2 2017 ዓመተ ምህረት ኣብ ተንቤን ኢና ብዕሊ እንታይ ስሙ ኣቢልናዮ። ንህዝቢ እውን ይፋ ገይርናዮ፣ ማሕበራዊ ሚድያ እውን ገሊፅና ማለት እዩ። ኣሕና ብሰላማዊ ቃልሲ ኢና ማለት ህዝቢ ኮይንና ኢና እንታይ ስሙ እቲ ቃልሲ ወሊዕናዮ። ግን ቅድሚኡ እንታይ ይጅመር ነይሩ? ብንእሽተን ዝኾነ መናእሰይ እዚ ምንቅስቃስ እዚ ብወረቀት ኣብ በየከተምኡ ነይሩ እዩ። ድምፂ እንታይ ስሙ ገለ ጭቆና ንቃለስ ገለ ልብል በረረት ወረቀት ኣብ ውቅሮ ከባቢ ኣብ መቐለ ጀሚሮም ነይሮም እዮም። ከዚ እዚኦም ብምብጋስ ካልኦት እውን ብፌስቡክ እውን ካፊቶም ዝቃለሱ ሃም ለለዉ ኢና እንታይ ስሙ ንፈልጥ ኣብ ፌስቡክ ስለለለዉ ማለት እዩ። ድሕሪኡ ሪፖርተር እዚ ምንቅስቃስ እዚ እዞም እንታይ ስሙ ዝንቀሳቀሱ ዘለዉ ና TPLF እንታይ ስሙ ኣተሓሳስባ ዘለዎም እና ባዕላ TPLF እንታይ ስሙ ፋብሪኬት ገይራ እንታይ ስሙ ዝገበረቶም እዮም። ሎም ጠይቑ ሪፖርተር ምስርሑ ኣነ ብጣዕሚ ባይዘ ንሕና ተደጋጋሚ ኣብ ማሕበራዊ ሚድያ እውን ገሊፅና ኢና። ንሕና ሃም ለይውክሉ ብዕጥቂ ንሕና ኣብዚ ኸዚ ዘለና ወለዶ ዕጥቃዊ ቃልሲ ብህወሓት ክነወግዶ ኣይንደሊ። ህወሓት ዝበሃል ስፔሻል እዚ 50 ዓመት ዝነበረ ብዕጥቂ ንህወሓት ነወግደሉ ንማንም ሓይሊ ህወሓት ይኹን ንማንም ሓይሊ ብዕጥቂ ንቃለሰሉ ጠጠው መብል ኣለና። ብስሩ ንማንም ሓይሊ ብዕጥቂ ዘይኮነሲ ብሰላማዊ ቃልሲ ኢና ንቃለስ ኢልና ዝተለዓልና ሰባት ኢና። ከዞም ሰባት እዚኦም TPLF ባዕላ እንታይ ስሙ ብድሓር ኮይና እንታይ ስሙ እትድግፎም ትምውሎም ሰባት ህወሓት እንታይ ስሙ ብዕጥቃዊ ቃልሲ ነወግድ ኢና ምናምን ኢሎም ዝሃብዎ ሓደገኛ ዘረባ ኣሕና ተቃዊምና ኢና። ኣሕና ብሰላማዊ ቃልሲ ስለ ዝቃለስ ኣለና ማለት እዩ። መንግስቲ እውን ይፈልጠና፣ በየ ለለዉ ምምሕዳራት፣ በየከባቢኡ ለለዉ ምምሕዳራት፣ ግዝያዊ ምምሕዳር ለለዉ ኩሉ ነገር ይፈልጦ እዩ። ይርኢ ስለ ዝኾነ ኣደባባይ ስለ ዝገልፅ ኣለና ማለት እዩ። እቲ መንእሰይ እውን ይፈልጦ፣ እቲ ህዝቢ እውን ይፈልጦ እዩ። ከዚ ዘሎ ልምውቃዕ ዝገበርዎ እንታይ ስሙ እዩ እምበር ሪፖርተር ከዚ ገሊፁ እከለ ዝበሃል ካብ ናትኩም ኣባል እንታይ ገበሮ ዶ ከምዚ ኢሉ ዕጥቃዊ ቃልሲ ንህወሓት ነብል ኢና ወይ እቲ ጉባኤ ዝገበረ ህወሓት ንቃለስ ኢና ዝብል ኣካል እስካብ እዚ ክትለምፁልና ኣካል የለን። ኣሕና ግን ገሊፅና ኢና። ምክንያቱ ስራሕ ስለለለና ብዙሕ እንታይ ስሙ በልና እየ። ኣብ ማሕበራዊ ሚድያ ግን ኣብቲ ብቲ ለለና ኣብቲ ፌስቡክ ገሊፅና ኢና። ማለት እቶም ሚድያ እውን ባዕሎም መፂኦም ኣፃርዮም ነቲ ናህና ለሎ ምንቅስቃስና እቲ ካሊእ ለኦም ሂብዎም ዝበሃል ካብ ናይና ኣባል ሂብዎም ዝብልዎ ሰብ ንሕና ሃም ለይውክል ዋላ እቶም ፌስቡክ ዝዛረቡ ሰባት እውን ባዕልና እውን የጠንቅቑና እዮም። እንድሕር ከምዚኣ ሰላማዊ እንድሕር ብዕጥቂ እንድሕር ለይትቃለሱ ኮይኖም ንዓኹም እውን እንታይ ስሙ ንብለኩም ኢና ገለ ልብል መፈራርሒ ስእሉ ታራ ነገር ዝወረደ ነገር እውን ንሕና እውን ይብልና እዮም። እና ዘዝነ ንሕና ሃመ ይውክለና እየ ገልፀልኩ። ምንም ኣንሕና ብሰላማዊ ቃልሲ እዩ ብዕጥቂ ኣልዒልና እንታይ ስሙ ንቀሳቀስ የብልና። ግን ብሰላማዊ ብዕጥቃዊ ገለገለ ላላምሰሉ እቲ ህዝቢ ክስከፍ ምክንያቱ ኩናት ስለ ዝፀልአ እቲ ህዝቢ ሰላማዊ ቃልሲ ስለ ዝደሊ ብኩናት ዝደሊ ሓይሊ ምእንቲ ስም ክወቅዕ ኣብቲ ህዝቢ ተቐባልነት ንምስኣን ዝገበርዎ ከይዲ ሴራ እዩ። እዚ ንህወሓት 50 ዓመት ዝገበሮ ሴራ እዩ። ካብ ወፃኢ ዝኾነ ሰብ ስማ ስም ታርጋ ላለጠፈ ባዕሉ ናብ ዓሊ ሰባት ኣብ ማእኸል ዝሓወሰ እቲ ቃልሲ ክቅልበስ ዝገበሮ ከይዲ እምበር እዚ ንሃና ሰላማዊ ቃልሲ ጀሚርናዮ ኣለና። ንህወሓት እውን ሓፍ በጠቕ ለብሎም ነቶም ስፔሻል እቶም ጉባኤ ለካየዱ ሰባት ኸዚ ትግራይ ላብ ዕግርግርን ላብ ሕማስን ዝመርሕ ኣለዉ ሰባት ልኦም ስለ ልሕመሞም ካብ ኣዲስ ኣበባ እውን ብቄሮን ፋኖን ዝመፅሉ ከይዲ ልኡ ተመሳሳሊ ከይዲ ስለ ዝኸድ ኣለና ሕና። ኣሕና በርግጥ ነቃፅሎ ፋብሪካ ንዓፆ መንገዲ የለይ፣ ግን ሰላማዊ ቃልሲ መጥፊኦም ስለ ዝኾነ ስለ ዝፈልጡ እዮም ይረባረቡ ኣለውና። በቶም ፕሮፓጋንዲስት ዝበሃሉ ሚድያታት ኣብ ውጭ ዝኸፍልዎም ብደደቢት ሚድያና ብዛራ ሚድያ 24 ሰዓት እንታይ ስሙ ልሕና ዝወቅዕ ኣለውና። እዚ ምንቅስቃስ እዚ ህዝባዊ ምንቅስቃስ ስለ ዝኾነ ንህወሓት እውን ብዙዝነት ካብ ህዝቢ ትግራይ ትእለስ ምዃና ስለ ዝፈልጡ እዩ። እና ብኡ እዩ እምበር ምንም ንሕና በርግጥ ብሚድያ ወፂና እንታይ ስሙ ዝሃብናዮ ምላሽ የለ እስካብ ሕዚ። ካብ ደጊም ግን ብሚድያ ላወፃና ብደንቢ ገይርና ነብርህ ኢና፣ ዋላ ቴሌቪዥን እውን ወፂና ንናገር ኢና። ኣሕና ሰላማዊ ቃልሲ እዩ፣ ተቃለስናሉ ሎ እዩ። ስሩ ኣነ ኣጋጣሚ ተጋዳላይ እየ።
ዝተቃለስኩሉ ንህዝበይ እንታይ ስሙ ማለት ሕድሪ ሰማእታትና የነዕብር ዝበልናዮ ብተግባር ብሰላማዊ ቃልሲ ግን ኣብዚ ንቐፅል ኣለና። ህዝብና እውን ሃም ዝድግፈና ምንም ጥርጥር የብሉ፣ መንእሰይና እውን ኣብ ጎና ሃም ዝስለፍ ምንም ጥርጥር የብሉ። እና እዚ ከይዲ እዚ ብስሩ ለእረገና እቲ 50 ዓመት ህዝቢ ለጠፍአ ኣተሓሳስባ ስለ ዝኾነ ማንም ትልቅበሎ ነገር የለይ። ተቐፃልነት እውን የለይ።
መልካም። አንድ የመጨረሻ ሀሳባችሁን የምታጋሩትን ሰብሰብ እያደረጋችሁ ቆዩ። እኔ ጥያቄው እንጨርሻለሁ። ነገር ግን አብሯችሁ ሊታገሉ የሚፈልጉትን ወጣቶች ወይም ደግሞ የህብረተሰብ ክፍል በአጠቃላይ ከትግራይ ውጭም ያሉ መላው ኢትዮጵያውያን በዓለም ላይ ያሉ የሰላማዊ ትግል ደጋፊዎች አጠገብ ምንድነው ከጎናችሁ እንዲቆሙ የምታስተላልፉትን መልእክት እያሰባችሁ ቆዩ። ትንሽ አሁን ስላልከው ሀሳብ ለተመልካቾቼ ላጋራ። እኛ የተቋቋምነው ተንቤን 2017 ላይ ነው። እንግዲህ ዓላማችንን ለህዝብ ይፋ አድርገናል ነው ያለው እና በተለያዩ ከተሞችም እንቅስቃሴያችንን ጀምረን ስለነበር ይሄንን ሰላማዊ ትግል ለማደናቀፍ ነው ከኛ ቁጥጥር ውጭ በሆነ መንገድ በተለይ ደግሞ ህወሓት ፋብሪኬት ያደረገችውን ሀሳብ ይዘው ወደ ሪፖርተር ጋዜጣ በመሄድ የትንታግ ወለዱን ሀሳብ በማስመሰል የትጥቅ ትግል እንደምናካሄድ በዛ ጋዜጣ ሀሳቡ እንዲንጸባረቅ የተደረገው እንጂ ይህ ከኛ ዓላማና ሀሳብ ውጭ የተደረገ ቃለ መጠይቅ ነው። እኛ ያንንም ሀሳብ እንዲያንጸባርቅ የወከልነው ከዚህም በፊት ወደ ሚዲያ ቀርበን ሀሳባችንን የገለጽንበት አጋጣሚ የለም። በአጠቃላይ የትጥቅ ትግል ሲባል የትግራይ ህዝብ አሁን ሰላማዊ ትግል ብቻ ነው የሚፈልገው እና እኛ ሰላማዊ ትግሉን በምናካሄድበት ጊዜ ለትግራይ ህዝብ የትጥቅ ትግል ይዘው መጥተው ሊያዋጉት ነው የሚለውን ሀሳብ ወደ ህዝቡ በማስረጽ ከህዝቡ ለመነጠል የሚደረግ የህወሓት የ50 ዓመት ሴራ ነው ይላል። በአጠቃላይ እኛ የሰላማዊ ትግል እንቅስቃሴ አራማጆች ነን። ምናልባትም የዚህ የ50 ዓመትን ሴራ ልክ ቄሮ ህወሓትን ከአዲስ አበባ ባስወገደበት የሰላማዊ ትግል መንገድ ነው እኛም እዚህ በክልላችን ውስጥ ያለውን የሰላም አደናቃፊውን የ50 ዓመት ሴረኛውን ህወሓትን ከህዝቡ ለማስወገድ እየጣርን ያለ ነው ይላል። ምናልባት በዚህ በስም ማጥፋት ዘመቻ ከተሰማሩት እነ ዛራ ሚዲያን ይጠቅሳል። እነዚህ ደግሞ በህወሓት ቁጥጥር ስር ያሉ ህወሓቶች እንደፈለጉ በተለያዩ ድጋፍ ወደ ህዝቡ እንዲሰራጭ፣ ያልተገባን ሀሳብ ወደ ህዝቡ የሚሰራጭ የሚያደርጉ ሚዲያዎች ናቸው። እንደ አጋጣሚ ሆኖ እኔ ታጋይ ነኝ አለ መሀሪ። ያው ቀደም ሲል በነበረው የቅርብ ጊዜ የትግራይ ጦርነት ታሪክ ውስጥ በታጋይነት ተሳትፈዋል እና ይህ ትግል ደግሞ ህዝቡን ወደ ሰላማዊ መንገድ ለማምጣትና የትግራይን ህዝብ የመስዋዕትነት ፍሬ የሆነውን ማሳየት ነው የምንፈልገው። ለዚህም የ50 ዓመቱን የህወሓትን ሴራ በማጥፋትና በማክሸፍ ነው ወደ ሰላማዊ ትግል ገብተን ህዝባችንን ወደምንፈልገው ከጭቆና፣ ከባርነት፣ ከኋላ ቀርነት፣ ከድንቁርና ነፃ የምናወጣው የሚል ሀሳቡን ነው ያጋራን። ጠቅለል አድርጌ ስገልጸው የመጨረሻውን ሀሳብ ልቀበላችሁ። እንግዲህ ሰላማዊ ትግልን የሚጠላ የለምና ማን ነው አብሯችሁ ተሰልፎ ይህን ሰላማዊ ትግል ጫፍ ለማድረስ ከጎናችሁ እንዲቆም የምትፈልጉት? እስከ ዛሬ ድረስስ በዚህ መንገድ ምን አይነት እንቅስቃሴ እየተደረገ ነው ያለው? ህዝቡ በምን ያህል እናንተን የሰላማችሁን ትግል እየተቀላቀለ እየደገፋችሁ ይገኛል?
እሺ፣ ኣንሕና ኣብዚ ሰላማዊ ቃልሲ ክስለፍ እንደልዮ ሓይሊ መላእ መናእሰይ ትግራይ፣ ስፔሻሊ ኣብ መላእ ትግራይ ዘሎ መንእሰይ ትግራይ ኣብ ጎንና ክስለፍ፣ ድሕሪኡ እውን ስዒቡ እውን እቲ ህዝቢ ኣብ መላእ ዓለም ዘሎ ትግራዋይ ዲያስፖራ ይኹን መላእ ህዝብና ኣብ ጎንና ተሰሊፉ እቲ 50 ዓመት ህዝቢ ትግራይ ለበሳበሰ ስርዓት ለአንዴና ለመጨረሻ ኣልዩ ሰላማዊና ዲሞክራሲያዊ ስርዓት ሃኒፁ ላብ ጦርነት ለይኣትወሉ እንታይ ስሙ ሃዋህው ክንፈጥር ኢና ንቃለስ ኣለና። ስፔሻሊ ኣብዚ ክሕግዙ ዝኽእሉ ዲያስፖራ፣ ኣብ ዲያስፖራ ዝነብር ትግራዋይ ብጣዕሚ ኣክቲቭሊ እንታይ ስሙ ናፃ ኮይኑ ናይ ምሕጋዝ ንሕና ንምሕጋዝ ዕድል ዘለዎ ይመስለኒ። ምክንያቱ ኣንሕና ከም ዝሰማዕክዮ ኣብ ሚድያ ላወፁ ካብ ገታቸው ረዳ ለጣየሾም፣ ግዝያዊ ምምሕዳር ባዕሉ ለጣየሾም እና ምስ ሽመልስ ኣብዲሳ ላበሉ ስምና የፀልሙና እዮም። ኣሕና ግን ጥርጥር ፋይናንሳዊ ታእስሙ የብልናይ። ለዩና ለላ መላእ ትግራይ ታእስሙ ለይገበርናዮ እቲ ምንቅስቃስ ማለት እዩ። ሰላማዊና መንእሰይ ምንቅስቃስ ላብ ኩሉ ብይፋ ለይገበርናዮ ኣብ መላእ ስፔሻሊ ሰሜን ምዕራብ ማእኸላይ ኣስፊሕና ተኣስም ለይኸድናዮ ምንቅስቃስና ኣለዉ እዩ። እና ፋይናንሳዊ ዓቕሚ ስለለይብልና መላእ ዲያስፖራ ስፔሻሊ ኣብ ናፃ ዓለም ዘሎ ኣብ ሰላማዊ ዲሞክራሲያዊ ዓድታት ዘሎ ምዕራባውያን ዘሎ ስፔሻሊ ሓገዞም ደገፎም እቲ ህዝቢ እናተባሳበሰ ህዝብና ኣብ ሰላሕታዊ ፅንተት ላፀነተ ተቃሊስና እንድሕር ህዝብና ለየድሒንና ምንም ትርጉም ለሎ ይኾነ። ስፔሻሊ ኣንሕና መናእሰይ ኢና። ካብ ናይ ህወሓት ናይ 50 ዓመት ኣካያይዳ ፍልይ ዝበለ ዲሞክራሲያዊ ምንቅስቃስ ሕገ መንግስታዊ መሰልና ተጠቒምና ቃልስና የካየድ ኣለና። ስለዚ ሰላማዊ ምንቅስቃስ እዚ ማንም ዲያስፖራ ካብዚ ናይ ህወሓት ኣተሓሳስባ ወፃኢ ኮይኑ ናይ ባዕሉ ስርዓት ክሃንፅ ኩሉ ምሁር እውን ኣብ ጎንና ሰሊፉ ክሕግዘና ኢና ንደሊ። ስፔሻሊ እዞም 50 ዓመት ህወሓት ሒዝዎም ዝመፀ ትርክቲ ኣለዉ። እሳቶም ኣጥፊእና እዞም ናይ ድንቁርና ኣተሓሳስባ ስለ ዝኾነ ስፔሻሊ ናይ ኮሚኒስት ኣተሓሳስባ ስለ ዝኾነ ካብኣቶም ተላቂቕና ናይ ባዕልና ሓድሽ ኣተሓሳስባ ሓድሽ መንፈስ ንህዝብና ንመርሐሉ ካብዚ ፅንተት ወፂኡ ሰላማዊ ቃልሲ ዝጅምረሉ ከይዲ ክነብል ኣለና እምበር ህወሓት ዝነዝሖ ፕሮፓጋንዳ ብዙሕ ለደናግፅ ኣይኮነ። ምክንያቱ ኣብቲ ጦርነት ክንደይ ነገር ርኢና ስለ ዝመፃና እዞ ናይ ህወሓት ፕሮፓጋንዲስት ምናምን ዝነዝሕዎ ቅተልዎም ጭወይዎ ምናምን ዝብል ፕሮፓጋንዳ ኣሎ፣ ሓደገኛ ዘረባታት። ኣሕና ግን ባዕልና ጠንቂቕና ህዝብና ምስ ህዝብና ኮይና ቃልሲ ነቐፅሎ ኢና። ምንም ጥርጥር የብሉ። እሶም ስርሖም ስለ ዝኾነ ንህወሓትን ህወሓትን ምድጋፍ እዩ። ህዝቢ ትግራይ ማለት ህወሓት እዩ ናቶም። ንሕና ግን ህዝቢ ትግራይ ማለት ካብ ቅድሚ 1967 ሒዙ ዝመፀ ልዕሊ 3000 ዓመታት ታሪክ ዘለዎ ህዝቢ እዩ። ዝኸበረ ህዝቢ ባህሉ፣ መንነቱ፣ ክብሩ ብህወሓት ተበሪዙ ላረአና ስኡና ኢድና ዓፃፂፍና ተኣስምና የብሉ። ስፔሻሊ ግን ኣነ ናብ መጨረሻ መልእኽቲ ልሕልፋ ልኽእል መንእሰይ ወለዶ እዩ ስርዓት ክቕይር ልኽእል፣ ዓዲ ከፍርስ እውን ይኽእል እዩ። መንእሰይ ወለዶ እንድሕር ሕማቕ መንገዲ ከይዱ ዓዲ እውን ክሃንፅ ልኽእል መንእሰይ ወለዶ እዩ። ስርዓት ክሃንፅ ልኽእል መንእሰይ ወለዶ ስለ ዝኾነ ኣንሕና ኣብዚ ንገብሮ ምንቅስቃስ ሰላማውን ሰላማዊ ምንቅስቃስ እዩ። ካብቲ ናይ 1967 ኣተሓሳስባ ወፂና ብናይ ባዕልና ሓዱሽ ኣተሓሳስባ ሓዱሽ መንገዲ ተኸቲልና እዚ ምንቅስቃስ እዚ ፍረ ከፍሪ ህዝብና እፎይ ኢሉ ክነብር ኢና ንደሊ። ኣብዚ ኩሉ በዓል ሃፍቲ ለሎ እውን ሰላማዊ ቃልሲ እዚ ክድግፍ እዩ ለሎ። ምክንያቱ ቃልስና ላተጨወየ ንባዕልና እኳ ተዛና ክልተ ሰለስተ ዓመታት ረአናያ መንእሰይ ትግራይ ኣሽሓት መስዋእትነት ዝኸፈለሉ ኣብ ዓይንና ላረአና ጨውዮሞ እዮም ለለዉ እሶም። ስለዚ ዘተሓሳስባ እዚ ስለ ዝጠቕመና መንእሰይ ወለዶ ነቒሑ ምሳና ኮይኑ ኣብ ጎንና ኮይኑ ክቃለስ ኢና ንደሊ። የቐንየልና። ኣብዚ ዓዲኹም ድምፅና ስፔሻሊ ትንታግ ወለዶ ትግራይ ሒዝዎ ዘሎ ዕላማታት ናብ ህዝቢ ንምፍላጥ እስኺ ባዕልኺ ዝሰራሕክዮ ና እዚ ሚድያ ዓዲምኩም ስለ ዝጋበዝኩምና የቐንየልና። ክብረት ይሃበልና።
እኔም በጣም እጅግ አድርጌ አመሰግናለሁ። እንግዲህ ሰላማዊ ትግልን ለመደገፍ ሁላችንም ከጎናችሁ ነን። እኛ ሁሌም ስንጸየፈው የነበረው ነገር ጦርነት እንኳን አይደለም ለትግራይ ሕዝብ ለማንም በየትኛውም አካባቢ ለሚኖር ምንም አይነት ጭቆናና ምንድን ነው የሚባለው ታሪክ ውስጥ ቢኖርም ነገሮች በፖለቲካ ወይም በጠረጴዛ ዙሪያ በሚፈታበት በ21ኛው ክፍለ ዘመን በየትኛውም አካባቢ ጦርነት አስፈላጊ አይደለም የምንለውን ሀሳብ ይዛችሁ ተደራጅታችሁ እንቅስቃሴ ስለጀመራችሁ እጅግ አድርገን እናመሰግናለን፣ እናደንቃችኋለን። ከጎናችሁ ነን። አመሰግናለሁ።
እሺ፣ ጆን ከሆነ
እሺ።
ሄሎ።
እሺ፣ ከዮሐንስ የማጠቃለያ ሀሳብ ልስማ።
ጽቡቕ፣ ኣነ መጠቓለሊ ሓሳብ ክብሎ ዝኽእል እቲ ጀሚሮም እኒአው ፀለመታት እቲ ሕማቕ ኣመፃፅኦም እንድዩ። ካብዛ ሕና ምስ ጎወድና ቁፅሪ ምስ ጠንከርና ቁፅሪ ይፈልጥዎ እዮም ሰላማዊ ቃልሲ ሃም ልውገድ ተወጊዱ እውን እዩ። ህወሓት ኣብ መሬት የለ ኸዚ። ስለዚ እንታይ ከስምሮ ዝኽእል እቲ መንእሰይ ይኹን እቲ ትግራዋይ ኣብ ትንታግ ተስፋ ዘለዎ ዛራ ሚድያ፣ ደደቢት ሚድያ ብናይ ህዝቢ ትግራይ ሃፍቲ እዮም ዝድጎሙ ኸዚ ስቲል ማለት እዩ። ናይ መኸተ ቅርሺ ብኡ እዮም ዝድጎሙ። ብኡ ከዓ ጀሚሮም ቆንፅልዎም ዝብል በቃ ኢልካ ድሑር ዝኾነ ኣተሓሳስባ ማለት ትማሊ ሰራዊት ትግራይ ብሰሜን ኽድ ብምዕራብ ኺድ እናበሉ ክተት ኢሎም ኣኽቲቶም ኣውፂኦም ክረግፍ ገይሮም። ከዚ ከዓ ሰላማዊ ቃልሲ መሰሉ ስለ ዝሓተተ ናብ ካሊእ ፀለማ ብስሩ በቃ ፊት ንፊት ቅተልዎም እዮም እናበሉ ዝኣትዮም። ብፍላይ ስታሊን ናይ ደደቢት ሚድያ ሃይለ ረፋይን ናይ ደደቢት ሚድያ እና ስታሊን ዛራ ሚድያ በዓል ዋና ላውዚኦም ኣትዮም። ስለዚ እዚ ምድንጋር እዚ መንእሰይ ክሰምዖ የብሉ እዩ። በቃ ንመሰሉ እዩ ዝቃለስ። ታንኪ ከቃፅል ዘይፈርሐ ንሰላማዊ ቃልሲ ክፈርሕ የብሉን። እዞም ሰባት እዚኦም ለ ፅባሕ ንግሆ ክሕተቱ እዮም። ማለት ሰብ ንመሰሉ ኣብ መሬቱ ኣብ ዓዱ ስለ ዝተቃለሰ ፍሉይ ፅልኢት የብልና ንሕና ምስ ህወሓት። ኣተሓሳስባ እዩ እቲ ልመፁሉ ኣተሓሳስባ ሕማቕ ስለ ዝኾነ ብስሩ እውን ስለ ዘየሻግረና ንባዕሎም እውን መጥፍኦም ስለ ዝኾነ እዚ ክውገድ እኒኦ። እተን ሚድያታት እዚአን ግን ኩሉ ትግራዋይ ዓገብ ክብለን እኒኦ። ናይ ፋይናንሳዊ ሓገዝ እውን ኣብኣ ክነዝፀንቱ ይግብኦም። ብናይቲ ህዝቢ ትግራይ ሃፍቲ እዮም ዝንቀሳቐሱ፣ ካብዚኦም ልምወሉ። እዚታት ፀለመ ገዲፉ ናብ ትንታግ ወለዶ ትግራይ ሰላማዊ ቃልሲ እዩ። ኩለን ውድባት፣ ኩሉ መንእሰይ፣ ኩሉ ማሕበረሰብ ክቀላቀሎ ይግባእ። ዝብሎ ዝኽእል እቲ ናይ ሚድያ ኣብዚ ብዙሕ ላብዮም ለሳውዎ ንምንታይ ተሻጊርኩም ናብ ናይ ኢትዮጵያ ሚድያ ከይድኩም ገለ ላብልኩም ክመፁ ይኽእሉ እዮም። ኣሕና ምስ ዝኾነ ይኹን ኣይኮነ ኣካል ኢትዮጵያ፣ ኢትዮጵያውያን ኮይንና ምስ ዝኾነ ይኹን ሚድያ ድምፅና ክሰምዕ ዝደሊ ክንህብ ኢና። ምንም ዝኾነ ይኹን ሚድያ ማለት እዩ። ስለዚ ካብቲ ኣተሓሳስባ እቲ ዝፀናሕናዮ ክንወፅእ ኣለና። ብጣዕሚ ነመስግን። ብስም ትንታግ ወለዶ ትግራይ፣ ብስም መንእሰይ ትግራይ እውን ዝገበርኩምና ነገር ብጣዕሚ ቴንክ።
እናመሰግናለን። ትግላችሁ እንዲሳካ እኛም መልካም ምኞታችንን እንገልጻለን። ከጎናችሁ ነን። በተመሳሳይ እንግዲህ ወደ ህዝቡ እንዲደርስ የምትፈልጉት ማንኛውም ሀሳብ ዛሬም በፈለጋችሁት በትግርኛ ቋንቋ ለመግለጽ እንደፈለጋችሁት ሁሉ ሌላም ጊዜ ተመሳሳይ በእንቅስቃሴያችሁ ውስጥ ያመጣችሁትን ለውጥ በተለይ ደግሞ መላውን የትግራይ ወጣት በዚህ አደረጃጀት ውስጥ አስገብታችሁ በሰላማዊ ትግል ህዝቡን ነፃነቱን የምታጎናጽፉበትን ቀን እንጠብቃለን። ሁሌም ከጎናችሁ ነን። አመሰግናለሁ። መልካም ቀን።
ጽቡቕ መዓልቲ፣ እሺ፣ ብሩኽ መዓልቲ።
እንግዲህ ክቡራትና ክቡራን ተመልካቾቻችን ቀደም ሲል የማጠቃለያ ሀሳባቸውን እንዲያጋሩኝ በጠየቅኳቸው መሰረት ምንድን ነው መሐሪ ምንድን ነው ያለው? ያው ብዙ ጊዜ የህወሀት ፕሮፓጋንዲስቶች በተለይ ደግሞ በዛራና በደደቢት ሚዲያ ግደሏቸው፣ እንዲህ አደጋ አድርሱባቸው የሚል ፕሮፓጋንዳ ሁሉ ይነዛል እና እንግዲህ የትግራይ ህዝብ እና ህወሀት አንድ ነው በሚል እስከ ዛሬ ያደረሱበትን ታሪክ ሁላችንም እናውቀዋለን። ነገር ግን የትግራይ ህዝብ የራሱ ታሪክና ማንነት ያለው የ1967ቱ ታሪክ አይደለም መነሻ ታሪኩ በሚል ነው ሀሳቡን የገለጸው። ወጣቱ ትውልድ እንግዲህ አዲስ ስርዓት መገንባት አለበት። ያንን የ1967ቱን ዓመተ ምህረት አሮጌ አስተሳሰብ በመተው አዲስ አስተሳሰብ መትከል አለበት የሚል መልእክት ለወጣቱ አስተላልፈዋል። በዚህ አጋጣሚ ባለሀብቶች ይህንን እንቅስቃሴ ደግፈው አዲሱ ትውልድ ነቅቶ አዲስ ስርዓት እንዲገነባ ማመቻቸት ይጠበቅባቸዋል የሚል ሀሳብ አጋርተዋል። በተመሳሳይ ዮሐንስ ሀሳቡን ወይም መልእክቱን እንዲያስተላልፍ በሰጠሁት እድል መሰረት ከፍተኛ የሆነ ስም ማጥፋት ስራ ተጀምሯል። ነገር ግን ወጣቱ ትውልድ ገብቶታል። ትላንትና ዛራና ደደቢት ሚዲያ በትግራይ ህዝብ በጀት እየተደጎሙ በሰሜንና በምዕራብ ጠላት መጣብህ ብለው ህዝቡን ወደ እሳት ጨምረውታል። ስለዚህ ትላንትና ያደረሱትን ጥፋት ዛሬም በተመሳሳይ መንገድ ወደ አላስፈላጊ አደጋ ውስጥ ሊያስገቡት ይፈልጋሉ። ትላንት እንግዲህ በነበረው የጦርነት ታሪክ ታንክ ለማቃጠል ያልፈራው ወጣት ሰላማዊ ትግል ለማድረግ አይፈራም እና ሚዲያዎቹ ሁሉም በተለይ ዛራንና ደደቢትን ሁሉም የትግራይ ህዝብ እረፉ ሊላቸው ይገባል። በሁሉም የህብረተሰብ ክፍል ደግሞ ሁሉም የህብረተሰብ ክፍል ወደ ትንታግ ወለዶ ሀሳቡን ደግፎ ከጎናችን መሰለፍ ይጠበቅበታል። በዚህ አጋጣሚ ለምን ወደ የኢትዮጵያ ሚዲያዎች ሀሳባችሁን ሰጣችሁ፣ ለምን ኢንተርቪው ሰጣችሁ ተብሎ ሌላ ዘመቻ እንደሚጀመርብን እናውቃለን። ነገር ግን እኛ የትግራይን ህዝብ ነፃ ለማውጣት ከማንኛውም የኢትዮጵያ ሚዲያ ጋር ሀሳባችንን እየገለጽን ነፃነቱን እስክናጎናጽፈው ድረስ እንታገላለን ብለዋል ወጣቶቹ። በዚህ አጋጣሚ ለእኛም ሚዲያ እኔም ሀሳባቸውን እንዲያጋሩ እድል ስለሰጠኋቸው ምስጋናቸውን አቅርበዋል። እኛም በዚህ ልክ በዚህ ድፍረት ብዙ ሰዎች ሊደፍሩት በማይችሉት በተለይ ደግሞ በተለያየ የሀብት ማማ የእውቀት ጫፍ ላይ ያሉ ሰዎች ጠይቀናቸው እንኳን ፈቃደኞች የማይሆኑበት የትግራይን ነፃ የማውጣት በሰላማዊ መንገድ ህዝቡን ወደሚፈለገው መንገድ የማውጣትን ጥያቄ ብዙ የማይቀበሉን ሰዎች ባሉበት እነዚህ ወጣቶች፣ መቼስ ወጣት የነብር ጣት፣ እውነትም ወጣቶች ናቸውና በዚህ ልክ ደፍረው ሀሳባቸውን ገልጸዋል። እርግጠኛ ነኝ እንግዲህ የኢትዮጵያ ሕዝብ ከዚህ ሀሳባቸው በኋላ ከጎናቸው ተሰልፎ ካሉበት የጭቆና የገዢ ስርዓት ነፃ ለማውጣት አብረን ተባብረን ህዝቡን ነፃ እንደምናወጣው። ለነበረን የስልክ ቆይታ ግን እጅግ አድርጌ አመሰግናችኋለሁ ወጣቶቹን ደግሜ። ወጣት መሐሪ ይስፋህና ዮሐንስ ነበሩ ሀሳባቸውን ያጋሩን። እስቲ ትንሽ እረፍት እንውሰድና ተመልሰን ደግሞ ከስፍራው የተለመደውን የዕለተ ሐሙስ ዝግጅታችንን ከቴዎድሮስ አያሌው ጋር ከስፍራው የሚያጋራንን ሀሳብ ደግሞ ወደ እናንተ አደርሳለሁ። ከእረፍት በኋላ እንገናኛለን። ጤና ይስጥልኝ ቴዎድሮስ፣ እንዴት ሰነበትክ?
እንደምን አለሽ አቤ? ሰላም ነው ወይ? ውድ የሀቅና ሳቅ ቤተሰቦች እንደምን አላችሁ? እኛ አለን፣ እግዚአብሔር ይመስገን። እንዴት ናችሁ?
ፈጣሪ የተመሰገነ ይሁን፣ ሰላም ነን። እንግዲህ ባለፈው ሳምንት ከነበረን አንዳንድ መነሻ ሀሳቦች ልውሰድና ለዛሬ ወደምታደርሰን አዳዲስ ከስፍራው መረጃዎች ደግሞ እንጠብቃለን። ባለፈው ሳምንት በተለይ ደግሞ የውጭ ሚዲያዎች በኢትዮጵያ ጉዳይ ላይ ካላቸው የተሳሳተ ምልከታ አንጻር ቢቢሲ የዘገበውን ለምን የኮሚኒኬሽን ሚኒስተር መልስ አልሰጠበትም በሚለው ሀሳብህ፣ ከዛ በኋላ የኮሚኒኬሽን ሚኒስትሩ ሀሳባቸውን መስጠታቸውን ሰምተናልና በዛ በተጠበቀው ልክ ሀሳቡን ሰምተናል ወይ? ከዚህስ በኋላ እንዴት ነው እኛም የሚገባንን ለሚመለከተው አካል መረጃውን ማድረስ የሚጠበቅብን? ምናልባት የኮሚኒኬሽን ሚኒስትሩ መግለጫ መስጠት ከዚህ በክልሉ ሊኖር ከሚገባው የኮሚኒኬሽን ጽሕፈት ቤት ጋር አገናኝተህ ነበርና መረጃዎችን በየጊዜው ከሚመለከታቸው ደግሞም ከክልልም የኮሚኒኬሽን ጽሕፈት ቤቶች ማግኘት ነበረባቸው። ከዛም በኋላ ደግሞ በየወቅቱ አዳዲስ እውነታዎችን በተለይ ከውጭ ሚዲያ የኢትዮጵያን መንግስትና የኢትዮጵያን ሕዝብ የማጠልሸት ስራ ነፃ ማድረግ አይጠበቅባቸውም ወይ በሚለው ያነሳኸውን ሀሳብ፣ ከዛ በኋላ የተሰጠውን ምላሽ እንዴት አየኸው? እንዴትስ መቀጠል አለበት?
መልካም፣ እሺ አቤ፣ ያው እንግዲህ እንደሚታወቀው የሀገራችን በፌዴራል ስርዓት ውስጥ ያለች ናት። በፌዴራል ስርዓት ውስጥ እንደመኖሯም ያው በፌዴራል ተቋም የኮሚኒኬሽን ሚኒስትር አለ። እንዲሁም ደግሞ ክልሎች የራሳቸው የኮሚኒኬሽን ቢሮ አላቸው። እነዚህ የኮሚኒኬሽን ቢሮዎች ደግሞ በተዋረዳቸው በዞንና በወረዳ የኮሚኒኬሽን ጽሕፈት ቤት አሏቸው። በእነዚህ የኮሚኒኬሽን ጽሕፈት ቤቶች የራሳቸው የፌስቡክ ገጽና እንደየአካባቢው ደግሞ በሚዲያ አቅም የተደራጁ አሉ። ለምሳሌ እንደ ባህር ዳር፣ እንደ ጎንደር፣ እንደ ደሴ አይነት፣ እንደ ደብረ ብርሃን አይነት በሚዲያ ደረጃ ኦዲዮም ቪዲዮም ደረጃ ሚዲያቸው ያደርሳሉ። ሌሎቹም ያው አላቸው። ነገር ግን እንደው በቀላሉ የፌስቡክ ገጽ አላቸው። እና ያው እንደሚታወቀው እኛም እንግዲህ ልፋታችን ከስፍራው መገኘታችን አማራ ክልል እንደምታውቂው እንግዲህ በዚህ የጽንፈኛ ቡድን የጦር አውድማ አድርገውታል። ይህንም መንግስት በስነ ስርዓት አስቸኳይ ጊዜ አዋጅ አውጆ የክልሉ መንግስት ከዚህ በኋላ ይህንን ጽንፈኛ ቡድን በመደበኛው የህግ ማስከበር ስራ መስራት ስለማልችል የፌዴራል መንግስት ያግዘኝ ብለው ይፋዊ ጥሪ አቅርበው በዚያ ጥሪ መሰረት ጀግና የኢትዮጵያ መከላከያ ሰራዊት ከሀገራዊ ግዴታውም አንዱም ስለሆነ በክልሉ የአስቸኳይ ጊዜ አዋጅ መንግስት ከጣለበት ጊዜ ጀምሮ ገብቶ ሰላም የማስከበር ስራዎችን እየሰራ እንደሚገኝ ይታወቃል። ነገር ግን ጽንፈኛው ቡድን ያው እንደሚታወቀው ከምድር ካለው ጦር ይልቅ የሚዲያ ፈረሶቹና በዲያስፖራ የሚገኙ ሚዲያዎቹ የበለጠ ስለሚሰሩ ይህንንም እኛም ስለተረዳን ያው እነሱ በሚዲያ ሰራዊት አንዱ ከኡጋንዳ፣ አንዱ ከዋሽንግተን፣ አንዱ ከስዊዘርላንድ፣ አንዱ ከለንደን ሆነው እየተቀባበሉ እንደሚሰሩ ይታወቃል። ነገር ግን በአንጻሩ በመንግስት በአዋጅ የተቋቋሙ የኮሚኒኬሽን ጽሕፈት ቤቶች አይደለም የሰራዊትን ያክል መደበኛ ስራቸውን እንኳን መስራት ተስኗቸው ያየንበት ሁኔታ አለ። ወደ አነሳሽልኝ ጥያቄ ስመጣ እንግዲህ እንደሚታወቀው ባለፈው ሳምንት ያነሳነው አበይት ጉዳይ ምንድን ነው? የቢቢሲ እና ቪኦኤ ሌሎች ዓለም አቀፍ ሚዲያዎች በኮሚኒኬሽን ሚኒስቴር በኩል ፍቃድ ተሰጥቷቸው እንደሚሰሩ ይታወቃል። ነገር ግን እነዚህ ሚዲያዎች መደበኛ ሚዲያ የምንላቸው ናቸው። የጽንፈኛውና ኢመደበኛው ሚዲያ ሀገርን የማጠልሸት፣ መከላከያ ሰራዊቱን የማጠልሸት፣ ተቋምን የማጠልሸት፣ መንግስት ያለ ተግባሩ፣ መንግስት አይሳሳትም፣ ለመንግስት ጠበቃ ልሆን አልችልም። ምክንያቱም ራሱ ያቋቋመው ኮሚኒኬሽን ሚኒስቴር፣ ኮሚኒኬሽን ጽህፈት ቤት የመንግስትን ወቅታዊ አቋምና የገባበትን ጦርነት በየዕለቱ የማስረዳት ግዴታ አለበት። ነገር ግን ይህንን ግዴታውን ባለመወጣቱ የእሱን ዝምታ እንደ መልካም አጋጣሚ የተጠቀሙ የጽንፈኛ ሚዲያዎች ሰራዊታቸውን አደራጅተው በሬ ወለደ ወሬያቸውን ሲቀባበሉት እናያለን። አንዳንዴ ውሸት ሲደጋገም እውነት ይመስላል ይባላል እና አሁን እያየን ያለነው ነገር በሬ ወለደ ነው። አንዴ በሰርጓጅ መርከብ ሲመቱ፣ አንዴ በሚሳኤል ሲመቱ፣ አንዴ ሄሊኮፕተር ጥለናል ሲሉ፣ በአጠቃላይ በርካታ ውሸት በዓለም ላይ በቃ እኔ ውሸት ሊወራ ይችላል። እንደዚህ የጽንፈኛ ቡድን የውሸት ፋብሪካና የውሸት ፕሮፓጋንዳ እኮ ያለ ነው፣ ይታወቃል። አጌንስት ያደርጋል። ምክንያቱም ይባላል ጦር ከፈታው ወሬ ፈታ ይባላል። ወጉን ይዘውታል። ነገር ግን የሚያወጉት ወግ አራምባና ቆቦ የሚባል አይነት ነው። በአንጻሩ ደግሞ የመንግስት ኮሚኒኬሽን በስፍራው ያሉ ኮሚኒኬሽኖች ጎጃምም አለ፣ ጎንደርም አለ፣ ወሎም አለ፣ ሸዋም አለ። ሁሉም አካባቢ ያሉት የኮሚኒኬሽን ጽህፈት ቤት በተዋረድ ዝም ብለው ያልተገናኘ ነገር ከመጻፍ ወይ አንዳንዶቹ አይጽፉም። ማየት ይቻላል፣ መፈተሽ ይቻላል፣ መገምገም ይቻላል። እስኪ ስለ ወቅታዊ ጉዳይ የትኛው አካባቢ ኮሚኒኬሽን ጽህፈት ቤት በወቅታዊ አቋም ላይ እንትን አለ? እንደው ወቅታዊ አቋም ስል ምን ትዝ አለኝ መሰለሽ? በፊት ብሔራዊ ቴሌቪዥን ጣቢያው የሳምንቱ የመንግስት አቋም መግለጫ ብሎ አዲስ ዘመንም በርዕሰ አንቀጽ የመንግስትን የአቋም መግለጫ የሳምንቱን ያቀርብ ነበር። አሁን እሱ ልምድ ሁሉ ቀርቷል። የመንግስት አቋም አይታወቅም። እንደውም በአንጻሩ የጽንፈኛው በሬ ወለደ የውሸት ፕሮፓጋንዳ እየቀደመና እንትን እያለ ነው ያለው። እና እኔ አሁን ሚኒስትሩ ማስተባበያ መስጠታቸው እንደ በጎ ነገር እንወስደዋለን። እኛም ይህን ሁሉ የምንጮኸው እንደው መንግስትን ተቃውመን አይደለም። መንግስት እንዲያስተካክልና ጠንካራ እንዲሆን ተቋም አለው፣ ያላየውን ነገር እንዲያይ ነው። በቃ ሪፎርም መደረግም ካለበት በዚህ ሚኒስቴር መስሪያ ቤት እና በተዋረዱም በክልሎች ባሉት በሁሉም ባሉት፣ በተለይ ደግሞ አሁን የአማራ ክልል እንደምናወራው አማራ ክልል ያለ የኮሚኒኬሽን ቢሮ ራሱን ሊፈትሽና ሊያይ ይገባል። ለምሳሌ እንግዲህ እንደምናውቀው መስከረም 21 ቀን ከኮሎኔል ጌትነት ጋር በመሆን የአሁኑ የመጨረሻውን ህግ የማስከበር አዋጅ መግለጫ ከሰጡ በኋላ አይታዩም። ለምን? በየሳምንቱ የግድ መስጠት አለባቸው። በየሳምንቱ መናገር አለባቸው። አንዳንድ ነገሮች ሲከሰቱ በተለይ ጠላት ውሽንብር በሚነፋበት ጊዜ ያን ውሽንብር እንደ መመከት ግዴታ ነው። ማለት አንዳንዴ ክልሉን እንደውም ሰምተሻቸው ከሆነ የመታነው አዲስ በተሰራችው ሚሳኤል ነው፣ ከዚህ በኋላ ከበረራ ነፃ የሆነች ባህር ዳርን ነው ሲሉ የነበረው። እኔ አንዳንዴ ይሄ ቡድን ምን ያክል የታወረና ለህዝብ እንደማያስብ የምታውቂውና የምትረጂው እኔ ፕሮፓጋንዳቸው ምናምናቸው አይደለም። ከበረራ ነፃ ብታደርገው አካባቢውን ማለት ይሄ የሲቪሉን ነው የምትከለክይው፣ ሌላውን አትከለክይም። እንደው ቢሆን ማለት ነው፣ ቢሆን ማን ነው የሚጎዳው? እንደው ከፕሮፓጋንዳቸው አንጻር ማለት ነው። እና እንደው አንዳንዴ ኮሚኒኬሽን ቢሮው ራሱን ቢፈትሽ፣ ራሱን ቢያይ እና እነዚህን ነገሮች ቢያስተካክል ነው የምለው። እኔ ብዙ ብዙ የጽንፈኛ ሚዲያዎች በሰዓቱ እንግዲህ እያዩ ነው፣ ተናግረዋል በዛ ጉዳይ። እንግዲህ በጎጃም የጽንፈኛው ቡድን ምክትል የዘመነ ምክትል አስረስ ማሬም በጉዳዩ መግለጫ ሰጥቷል። እንግዲህ የሰጠው መግለጫ መተናታል ነው ሲል የነበረው። እንግዲህ የተመታም ሄሊኮፕተር የለም። የነበረው በሰዓቱ ልምምድ ነው። በሰዓቱ በረራ ተስተጓጉሏል፣ ግልጽ ነው። እሱም ደግሞ በተለይ ከዚህ በፊት በአየር ምክንያት በተለያየ እኮ ነገር ተብሎ በረራዎች ይስተጓጎላሉ። ይሄ አዲስም ነገር አይደለም፣ ብርቅም አይደለም። በማወቅ ደንበኛ ሊጉላላ ይችላል፣ ህመምተኛ ሊኖር ይችላል፣ የቸኮለ ሰው ሊኖር ይችላል። ከእንደገና አሁን ባለው በአማራ ክልል ወቅታዊ ሁኔታ ትራንስፖርት አገልግሎት እየሰጡ ያሉት እድሜ ለእነዚሁ ጽንፈኞች ድሃው እንኳ ሳይቀር በአውሮፕላን ነው ወደ አዲስ አበባ ጉዞውን እያካሄደ ያለው። ምክንያቱም እገታዎች አሉ፣ የተለያዩ ነገሮች አሉ። ታግቶ ለሸኔና ለዚህ ለጽንፈኛ 100,000 ብር ላይ ከሚከፍል ይልቅ ያ ከየትም እንትን ብሎ አፈላልጎ ባለው በአውሮፕላን ነው በረራ እየተካሄደ ያለው። ከመደበኛው ውጭ ነው እንግዲህ በረራ እያካሄደ የሚገኘው። ለምሳሌ ከደሴ ባህር ዳር አለ፣ ከባህር ዳር ጎንደር ምናምን፣ እዚሁ ክልሉን ላሊበላ ምናምን ክልሉን ያስተሳሰረ ነው በረራ እየተካሄደ ያለው። ይሄ እውነት ለህዝብ እቆረቆራለሁ እና ለህዝብ አስባለሁ የሚል አካል ከበረራ ነፃ የሆነ አካባቢ እፈጥራለሁ ማለት በራሱ ምንድን ነው ይሄ? እና እኔ እነሱ የፈለጉትን ይበሉ፣ አንዴ ገብተውበታል። ነገር ግን እኔ የገረመኝ ኮሚኒኬሽኑ ነው። በስፍራው እንደመኖሩ መጠን ያን ያክል ውዥንብር ሲነኩ ከእንደገና አሁን ህዝቡ መታወቅ ያለበት ይህንን የጽንፈኛውን ሚዲያ፣ ምክንያቱም ከመንግስት ምንም አይነት ሚዲያ ስለማያገኝ፣ መረጃ ስለማያገኝ የእነዚሁኑ ውሸት እንኳ እየነገሩት ይሰማል። ምክንያቱም ሌላ አማራጭ የለውም። በቃ አይነግሩትም። ስለሚታየው ወቅታዊ ሁኔታ እየነገር ነው አይደለም። ስለዚህ የመንግስት ኮሚኒኬሽን፣ የክልሉ ኮሚኒኬሽን፣ የፌዴራል ሁሉም ቢያስቡበት ነው የምለው። ይሄ ነው አቤ።
ቴዲ፣ መልካም። እንግዲህ ቀደም ሲል ጦር ከፈታው ወሬ ፈታው የሚል ሀሳብ አንስተሃል እና ምናልባት ይህ ተረት ዘመኑ ወቅቱ ያኔ ሲተረት ልክ ነበር። አሁን በተለያየ አጋጣሚ የተለያዩ ሚዲያዎች ዓለም በቀላሉ በየደቂቃውም በየሴኮንዱም የምታውቅበትን መረጃ የሚያቀብልበት ዘመን ላይ ደርሰናል እና በተለያየ መንገድ ያው የውጭ ሚዲያም የኢትዮጵያን መንግስትና ያለውን እንቅስቃሴ በተለይ ደግሞ የመከላከያ ሰራዊትንም ስም ለማጠልሸት የተሰሩ ስራዎችን እያየን ነው። በዲያስፖራው ሚዲያ፣ በጽንፈኛው የሚደገፉ የዲያስፖራው ሚዲያዎችም ምልህ በምድር ላይ እኛ አሁን ባለንበት ሁኔታ የምናውቀውን እውነት ሊያስክዱን ይፈልጋሉና አሁን ወደ ክልሉ ልመልስ። ጥያቄን ማቅረብ የፈለግኩት በተለያየ መንገድ እዛ አካባቢ ሊደረግ ነው፣ ሆኗል፣ ወይም አድርገነዋል እያሉ የሚሉትን ቅድም እንደጠቀስከው በሰርጓጅ መርከብ ላቡን በሶፍት እየጠረገ ሄሊኮፕተሯ እንዲተመታ ይባላል። እንግዲህ እዛ አካባቢም ስላለህ ዋናው ከስፍራው የምንፈልግበት ምክንያት ለዛ ነውና እንግዲህ በየጊዜው ብዙ ነገሮች ፋብሪኬት ይደረጉና የሆነውና የተወራው ደግሞ አልተገናኝቶ ይሆናል። ነገር ግን ማህበረሰቡ በአካባቢው ያለውን እውነታ እንዴት ይገነዘበዋል? ምናልባት እየተገነዘብነው ነው ካልን ከጽንፈኛው ጋር በተለያየ መንገድ ያው ሀሳባቸውን ወይም ደግሞ የአማራን ሕዝብ ነፃ እናወጣለን ብለው የተነሱበትን ዓላማ ለማሳመን ሞክረው ነበረ። ነገር ግን በጊዜ ሂደት የተባለውና እየሆነ ያለውን ካገናዘበ በኋላ ህብረተሰቡ ምን አይነት ግንዛቤ፣ ምን አይነት አተያይ ነው ያላቸው ጽንፈኛው ላይ?
መልካም አቤ፣ ህዝቡ በጽንፈኛው ቡድኑ ላይ ተስፋ ከቆረጠ ቆይቷል። በጣም የሚገርምሽ ነገር ደግሞ ዛሬ ምን ሊለን ነው? በቃ ልክ ሶሻል ሚዲያ ላይ እንዲህ ስታይ አብረሽ ደግሞ ምን ሊያወራ ነው ይሄ፣ በቃ አያልቅበት ተብሏል ዘመነ ማለት ነው። ደግሞ ዛሬ ይሄ አያልቅበት ደግሞ ምን ሊያወራን ነው ምናምን ነው የሚሉት። እና በመሰረቱ ይሄ ጽንፈኛ ቡድን ህዝቡ ያው እንግዲህ አንቅሮ ከተፋው ቆይቷል። ነገር ግን የመንግስት ዳተኝነትን አያለው። በተለይ ከመረጃ አሰጣጥ አኳያ ነው አሁን እያወራን ያለው ነው እና ከኮሚኒኬሽን አኳያ አንደኛ የተገኙ ድሎችን እንደነሱ አያወራም። እነሱ እኮ ያልተገኙ ድሎችን ያቀዱትን ያሰቡትን፣ ለምሳሌ ለአብነት ባነሳልሽ
የካላኮርማ ብርጌድ ከራያ ቆቦ ሲመጣ የነበረውን የአገዛዙን ኦራል ገለበጡ፣ መቱ ምናምን ወሬ ተወርቷል ከ3 ቀን በፊት። እንግዲህ እኔ ያለሁበት አካባቢ ነው። ይሄ አስበውት ነበረ። ቦታው ውጠራ የሚባል አለ። በወታደር ቋንቋ አካባቢው እንቅስቃሴ ሲደረግ ይወጠራል። ምክንያቱም ይሄ አካል ደፈጣ እንደሚያካሄድ ስለሚታወቅ ለደፈጣው ለጸረ ሽምቅ ኃይል አለ፣ መከላከያው ጸረ ሽምቅ አለው እና በዛ ልክ ነው እንቅስቃሴዎች ሲካሄዱ ሲደረጉ የሚደረገው አካሄድ ማለት ነው። ነገር ግን አስበው ስለነበረ ያንን አደረጉ። ሳንቃም በተመሳሳይ የሚገርምሽ የሳንቃው እንግዲህ ራሳቸው ተመተው ሙትና ቁስለኛ ነው ይዞ የሄዱት። እንግዲህ ያንንም እንደ ድል ነው ያወሩት። ይሰማል፣ ይሰማል። መቀጠል እችላለሁ?
አዎ፣ መቀጠል ትችላለህ ቴዲ።
መልካም፣ እሺ። ያው እንግዲህ ለአድማጭ ተመልካቾችም አስረጅልኝ፣ ሰሞኑን ያለመደማመጣችንም አንዱ ነገር የኮሚኒኬሽንም ችግር እንዳለን በዚሁ አጋጣሚ እንድታሳስቢልኝ ነው የምፈልገው። ያለነውም እንግዲህ ግንባር ነው፣ ያው ፊት ለፊት ስለሆነ ያለ ነው። ግንባር እንኳን የምትዩ ነገር የለም። ባለፈው እንዳልኩሽ ነው። አሁን ሰላም ያልሽው አካባቢ አሁን እንትን ማለት እንደገና ደግሞ እዛ ቦታ ስትሄጂ ደግሞ ጦርነት ማለት አሉ ተሰረፉ ካልሽው ቦታ ስትሄጂ ስንፈልግ የምናጣቸው ነገር ነው ያለው እና ዞሮ ተጨባጭ ነገር የለም። ድንገተኛ ነገር ነው ያለው። ዞሮ ሁልጊዜም እየተንቀሳቀስን ነው ያለ ነው። በዛው አጋጣሚ ግን ተሽሎክልከው እንትን በሚያደርጓት ነገር ምን ያክል ሰበር ዜና እንደሚያወሩና ምን ያክል እንትን እንደሚሉ በጠቆሱ ቁጥር ጦርነት አደረግን ነው የሚሉት። ይሄን አድማጭ ተመልካቾቻችን እንዲገነዘቡት የገጠመንንም ግንባር ላይ እንደመኖሬም የገጠመን ችግር ይሄ ነው። ይዞ ቦታ ይዞ 30 ደቂቃ የመዋጋት እንኳን አቅም የሌለው ኃይል ነው ያለው። ግን በሚዲያ ምንም አይደበቅም፣ በሚዲያ በልጠዋል። እና በሚዲያ የተበለጠውን ነገር መንግስት እንደ መንግስት እንዲያስብበት እፈልጋለሁ። እኔ የገጠምነው ሁላችንም ነን። መንግስት የበለጠ ጥያቄ ያለው ይሄ ቡድን መንግስት ላይ ነው። እኛ ሀገር ለማዳን ነው። ነገር ግን መንግስት የራሱን ህልውና ይጠብቅ። በወሬ ባሉባልታ አይሸበር ህዝቡ። እና ህዝቡ ምንድን ነው ያለው አመለካከት በልጆቹ ዙሪያ ባልሽ፣ ልጆቹን አውቋቸዋል፣ አውቋቸው አድሯል፣ ቆይቷል። ነገር ግን ውሸት እንደሚያወሩት ያውቃል። ውሸት እንደሚናገሩ የውሸት መግለጫ እንደሆነ ይታወቃል። በአንጻሩ ግን የመንግስት ዝምታ የልጆቹን ውሸት እውነት አድርጎታል። ከኮሚኒኬሽን አንጻር እንግዲህ ወደ አሁኑም እኮ መግለጫ የሰጠው እንግዲህ አየር ኃይል ነው። የተመታም እንትንም ያለም የወደቀም አውሮፕላን የለም፣ ምንም የቴክኒክም ችግር አልገጠመን ብሎ በፋና ብሮድካስት በኩል መግለጫ የሰጠው አየር ኃይሉ ነው። ለምን የክልሉ ኮሚኒኬሽንስ አይሰጥም? ለምን ፌዴራሉስ አይሰጥም? እና ከእንደገና አንዴ ከገባሽበት ልክ የሰሜኑ ጦርነት ቢልሽ እንደሆነ በህወሓት በወያኔ በጁንታ ጦርነት ጊዜ ወዳው ወዳው ነበረ፣ ሞት ቤት ነበረ ህዝቡ። ያን አይነት እንቅስቃሴ አላይም። እውነት ለመናገር ያን አይነት እንቅስቃሴ አላይም። እንቅስቃሴው ቀዝቀዝ ያለ ነው። በተለይ ደግሞ ባለቤቱ ክልሉ በራሱ ባለው ሙሉ አቅም እየሰራ ነው ብዬ አላምንም። መታገል አለበት። ትግል በየዘርፉ ነው። ደግሞ በተለይ ይሄ ቡድን ፈረሱ ሚዲያ እንደመሆኑ መጠን የሚዲያው አካል ሊያስብበትና በየቦታው ደሞዝ የሚከፍላቸው አካላት አሉ። ሁሉም ካሜራማን አለ፣ ጋዜጠኛ አለ። ሁሉም የሚገርምሽ በተዋረዱ እስከ ወረዳ ድረስ ቢያንስ ሶስት ባለሙያዎች አሉ። ቢያንስ በኮሚኒኬሽን ደረጃ ማለት ነው። ታዩ እንደ ቡድን ብዙ ናቸው። ግን ለእነዚህ ሁሉ ደሞዝ ይከፈላል። ክልሉ ለእነዚህ ሁሉ ደሞዝ ይከፍላል። እነዚህ ደሞዝ የሚከፈሉ ሰዎች ግን ስራቸውን በአግባቡ እየሰሩ ነው ወይ? እስከ ቀበሌ ድረስ እስከ ታች ድረስ ወርደው ይሰራሉ። ነገር ግን አሁን በዚህ በጦርነቱ ጉዳይ አይተናቸው አናውቅም። ዝምታ ነው። ለምን ከእንደገና ዝም ስትይ እንደነገርኩሽ ልጆቹ የሚያወሩት ነገር እውነትም የማስመሰል ነገር ከእንደገና ፍርሃትም ነው እያነገሱ ያሉት። ለምን ማንን ነው የሚፈሩት? ምን የሚያስፈራ ነገር አላቸው? በቃ ገጥመሻል ገጥመሻል ለይቶልሻል። እነሱም ጥላት የሚሉት የብልጽግናን አመራር ነው ብለዋል። በቃ ስለዚህ ከፓርቲ እንኳን አኳያ ሳይሆን ከመንግስት አኳያ በቃ ያለውን ነገር ለህዝቡ መረጃ የመስጠት ግዴታ አለባቸው። ህዝቡ መረጃ የማግኘት መብት እንዳለው ሁሉ ማለት ነው። እና እኛ በግላችን ይህን ያክል እየለፋን የግል ሚዲያዎች፣ ነገር ግን በመንግስት ቅጥር አግኝተው ደሞዝ እየተከፈላቸው እየሰሩ ያሉ ሰዎች ስራቸውን በአግባቡ እየተወጡ ነው ብዬ አላምንም። ስለዚህ ክልሉ ይሄንን ነገር ጉዳዩን አሳሳቢነት ተረድቶ ስራቸውን በአግባቡ እንዲወጡ ማድረግ ቢችል፣ ከእንደገና ያው ህዝቡ የያዘው አቋም አሁን ጥሩ ነው። በዚህ አጋጣሚ እየገቡ ነው ብሏል። በዚህ አጋጣሚ በርካታ ታጣቂዎች የጽንፈኛውን ቡድን ዓላማና እኩይ ተግባር ተረድተው በጎንደርና በዚህ በወሎም አካባቢ እየገቡ ነው። ጎጃም መልካም ነው። ሸዋም በጣም ጥሩ ነው። በአጭር ጊዜ እንግዲህ በጦርነትም በሰላም በአገራችን በባህላችን ደንብ በሽምግልና ያልቃል የሚል እምነት አለኝ። ምክንያቱም በርካታ የታጣቂው ቡድን ለመንግስት ኃይሎች እጃቸውን እየሰጡና ከነትጥቃቸው እየገቡ እንደሆነ ነው ያለኝ መረጃ፣ በአካባቢም ያየሁት ማለት ነው። እና ይሄ ነገር መልካም ነገር፣ ሚዲያዎች ግን ይስሩ፣ እነሱ አለመስራታቸው ነው ብዙ ነገሮች እንትን እያለ ያለው። በነገራችን ላይ ሚዲያ አቅም አለው። ሀገርም የመስራት ሀገርም የማፍረስ አቅም አለው። የዓለምን ተሞክሮ ማየት ይቻላል። እና እንደ ቀላል የምናየው ነገር አይደለም። እና በዚህ ላይ ትኩረት ሰጥቶ የሚመለከተው አካል እንዲሰራ ነው። እኔ አሁን ዛሬ በዚህ ግንባር እንዲህ ሆኗል፣ በዚህ እንዲህ ተፈጽሟል፣ ይሄን ያክል ምርኮኛ፣ ይሄን ያክል ቁስለኛ ብዬ ማውራቱ ለእኔ በቂ ነው። ነገር ግን አለ መረጃ፣ የመንግስት አካል ሊያግዝና በዚህ በኩል ሊሰራ ይገባል። በቃ የሚገኙ ድሎች ናቸው፣ ግን ድሎቹ እንደሚገኙት አይደለም የሚወራው። እንደነገርኩሽ ጽንፈኛው ቡድን በተኮሰ ቁጥር ጦርነት አካሄድኩ ነው የሚለው። ተኩስ ባረገ ቁጥር እንግዲህ ባርቆበትም ቢተኩስ እንኳን ጦርነት አድርጌያለሁ ነው የሚለው። አንዳንድ ሰዎችም ባለመረዳት ልክ የልምምድም ይሁን የሆነ ተኩስ ሲሰማ ኧረ በዚህ አካባቢማ ጦርነት አድርገዋል ምናምን ይሉሻል። እና ይሄ ነው እንግዲህ ከኮሚኒኬሽን አኳያ ያለኝ ነገር ይሄ ነው።
መልካም፣ እንግዲህ በሚቀጥለው ሳምንት አንድ ማለት ዛሬ ካነሳነው በተለይ ደግሞ በጣም ትልቅ ተጽዕኖ ሰጥተህ ካወራህበት የክልሉ የኮሚኒኬሽን ጽህፈት ቤቶች መከፈትና በየወቅቱ በየጊዜው አዳዲስ መረጃዎችን እንሰማለን ብዬ አስባለሁ። ምክንያቱም በጣም ብዙ ነገሮችን ሊያደርሱን የሚገቡ የጽህፈት ቤቱ ምንድን ነው የሚባለው የስራ ኃላፊዎች በዚህ ልክ አለማድረሳቸው ይመስለኛል ማህበረሰቡም ወደ ተዛባ ወዳልተፈለገ በተለይ ደግሞ ጽንፈኛ ወደሆኑት ሚዲያዎችም ሳይፈልግ እንዲሄድ ምክንያት እየሆኑት ያሉትና አማራጭ ሚዲያዎችን መጠቀም ትልቅ ተጽዕኖ ይፈጥራል ብለን እናስባለን። ለዛሬ እዚህ እናብቃ። ምናልባት በማህበረሰቡ ዘንድ ያለውን መረዳት ነበር በጣም የፈለኩት፣ ደግሞ በዚህ በየጊዜው የሚወራውን የሀሰት ፕሮፓጋንዳ ምን ያህል ማህበረሰቡ በአካባቢው እየኖረ አካባቢው ላይ የሚፈጸመውን ነገር ከሚያየው ነገር በላይ የሚነገረውን ውሸት ያምናል ወይ? በዛ ልክ ምክንያቱም እኛ የህግ ማስከበሩ ሂደት የትግራይን ጦርነት እንደ ምሳሌ ስለምጠቅስ ነው ብዙ ጊዜና ያንን እውነታን አስክደውት ወዳልተፈለገ ደረጃ ደርሶ በኋላ ላይ ደግሞ እውነታዎቹ ሲገለጡ ያው ኪሳራ እንደነበር የተረዱበት አካባቢ ማህበረሰብም ስለምናውቅ ነው ደጋግመን ይህን ጉዳይ የምናነሳው። ለዛሬ የነበረን እዚህ እናብቃ። ቴዲ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ውድ ሀቅና ሳቅ ቤተሰቦች ስላዳመጣችሁ እጅግ አድርገን እናመሰግናለን። ያው እንግዲህ በአንዳንድ ቴክኒክ ችግሮች የቪዲዮ ስራዎችን አልሰራንም። ቀጣይ ሳምንት ግን ቃል በገባነው መሰረት ከስፍራው የቪዲዮ ስራዎችን በቀጥታ የምናቀርብ መሆኑን ቃል እየገባን ለዛሬው እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ አበበች።
አመሰግናለሁ ቴዲ። እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን የሀቅና ሳቅ ሚዲያ በተለይ ደግሞ የሳምንቱ የዕለተ ሐሙስ ፕሮግራማችን ይህን ይመስል ነበር። ፕሮግራማችንን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ሳምንት ይሁንልን።